አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው የኔ ውዶች። እና እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ ያው እንደተለመደው በሌላ ቪዲዮ ብቅ ብያለሁኝ ማለት ነው። እናንተም like፣ share፣ subscribe እያረጋችሁ አበረታቱኝ። Subscribe እያረጋችሁ like፣ share እያረጋችሁ የምታበረታቱኝ እህት ወንድሞቼ ደግሞ ከልብ አመሰግናለሁ። ክበሩልኝ የኔ ውዶች፣ እወዳችኋለሁ፣ አከብራችኋለሁኝ። አስማ ብንት አቡበክር ረዲየላሁ አንሃ ከተከበረው ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነብዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ወይም ከሊፋ ነበሩ። እህቷ አይሻ ረዲየላሁ አንሃ የነብዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙ ሙእሚኒን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ አንሁ የነብዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪዎች ከነበሩት አንዱ ሲሆን ልጁ አብደላህ ኢብኑ ዙበይር ረዲየላሁ አንሁ ለሀቅ በነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ አንሃ ኢስላምን ለመጀመሪያ ጊዜ ከተቀበሉ ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ ረዲየላሁ አንሁ የነብዩን ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞው ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ አንሁ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷ የወገቧን መቀነት ወይም ኒታቅ ፈታች። አባቷ አቡበክር ረዲየላሁ አንሁ ለሁለት እንድትሰነጥቀው ነገሯት። ነቢዩም ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህም ምግባሯ ነበር ባለሁለት መቀነቷ ዛትን አን ኒታይን በመባል የታወቀችው። የመጨረሻው ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲየላሁ አንሃ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ሁሉ እርሷም ሆነች። ባለቤቷ ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጅ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷል። ከአክስቴ ከአይሻ፣ ከእናቴ ከአስማ የበለጡ ርህሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታካፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች።
አስማ ረዲየላሁ አንሃ ልባም ናት። እጅግ የሚደነቅ ነው። ለቤተሰባቸው አንዳች ነገር ለይተው 6000 ድርሃም የሚቀልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበክር አባት አቡ ቁሐፋህ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ አንሃ እንዲህ አሏት። ካለ ገንዘብ ትቶሽ እንዲሄድ እርግጠኛ ነኝ። አስማም ረዲየላሁ አንሃ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልኝ ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖራቸው፣ በጨርቅ ሸፈናቸው። በኋላ አይነ ስውሩ አያቴ በእጃቸው እንዲዳስሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልኝ እንዲሄደ አለቻቸው። አስማ ረዲየላሁ አንሃ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ወሰዱ እንዳይሉ በመስጋቷ ሲሆን፣ ከእርሳቸው መወሰዱን የጠላችበት ምክንያትም ምንም እንኳን አያቷ ቢሆኑ ከሙሽሪክ ወይም አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። አስማ ረዲየላሁ አንሃ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀኒትላህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ ራሷ ስትመጣ ደረቅ ኮምጣጤ የተጣራ ቅቤ ይዛላት ነበር። አስማ ረዲየላሁ አንሃ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውንም ስጦታም አልተቀበለችም። አንድ ሰው ወደ አኢሻ ረዲየላሁ አንሃ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም ሰለላሁ ዐለይሂ ወሰለም እናቷን ወደ ቤት እንድታስገባ ስጦታዋን እንድትቀበል አዘዟት። በዚህን ጊዜ በዚህን ስጦታዋን እንድትቀበል አዘዟት። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። የኔ ማሮች ወዳችኋለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe አድርጉ ማለት ነው። የኔ ውዶች የዛሬውን ቪዲዮዬን በዚህ አጠናቅቄያለሁኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።